ማንቸስተር ዩናይትድ ደጋፊ ከሆናችሁ በተለይ በትላንቱ ጨዋታ እንደ ብሩኖ ፈርናንዴዝ አንጀታችሁን የሚያርሰው ተጫዋች ላይኖር ይችላል። ምክንያቱም ማንቸስተር ዩናይትዶች በሼፊልድ ዩናይትድ ሁለት ጊዜ ተመርተው ነው ጨዋታውን 4-2 ለማሸነፍ የቻሉት። ስለዚህ ለማንኛውም በዛሬው ቪዲዮአችን ትላንትና በእነዚህ ሁለት ቡድኖች መካከል የተደረገውን የእግር ኳስ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ጨዋታው ሊጀምር ሲል አሰላለፋቸውን ነበር እየነገረን የነበረው ጋዜጠኛው። እዚህ ጋር እንደምንመለከተው ስኮት መክቶሚኒ የተቀያሪ ወንበር ላይ ወይም ደግሞ one of substitute players እንደሆነ እያየ ነው አይደለ? ስለዚህ ምንድን ነው ጋዜጠኛው ለእኛ የነገረን? ስኮት መክቶሚኒ was not picked out፣ አልተመረጠም ነበር እያለ ነው። ስለዚህ if you pick someone out ያንን ሰው መረጣችሁት ተብሎ ሊተረጎም ይችላል። በዚህን ጊዜ ግን he was not picked out፣ አልተመረጠም ነበር፣ or he was not selected but ይለናል። ነገር ግን he's named among the subs። The subs በዚህ ጋር substitutes እንደማለት ነው። ከተቀያሪዎቹ መካከል እንደተካተተ ነው የሚገልጸው። Along with five teenagers፣ አምስት teenager የሚባሉ እድሜያቸው ከ13 እስከ 19 የሚደርሱ ተጫዋቾች አሉ። ከእነሱ ጋር ተቀያሪ ወንበር ላይ እንዳለ ነው የሚነግረን ማለት ነው። ጨዋታው ቀጠለ። I mean ጨዋታው ጀመረ። ከዛ በኋላ 34ኛው ደቂቃ ላይ ደርሰናል። ኦናና እዚህ ጋር ኳሱን ለሱ ሰጣለው ብሎ ለሼፊልድ ዩናይትዱ ተጫዋች almost እንደሰጠው ነው የሚቆጠረው። ምክንያቱም ይሄ ኳስ ሄዶ ነው የመጀመሪያው የሼፊልድ ዩናይትዶች ጎል የሆነው። ስለዚህ ኦናና ይለናል። ኦናና ያው የበረኛው ስም ነው። ኦናና ካለ በኋላ ምንድን ነው ያለው? That's mistake። Mistake ስህተት ማለት አይደለ? ስለዚህ ያ ስህተት ነው እንደማለት ነው። ስለዚህ ኦናና made mistake፣ ኦናና በሰራው ስህተት የመጀመሪያው የሼፊልድ ዩናይትድ ጎል ገባ። ስለዚህ ማንቸስተር ዩናይትዶች they were behind 1-0፣ 1-0 ነበሩ። ከዛ 1-0 እየተመሩ እያለ ማለት ነው ሃሪ ማጓየር steps forward ይለናል። ሃሪ ማጓየር የመጀመሪያውን የዩናይትድን ጎል አገባ። ስለዚህ የሆነ ሰው step forward ካደረገ ረዳችሁ እንደማለት ነው። ስለዚህ ሃሪ ማጓየር steps forward when Man United needed him the most፣ ማንቸስተር ዩናይትዶች የእሱ እርዳታ በሚያስፈልጋቸው፣ በጣም በሚያስፈልጋቸው ጊዜ he stepped forward፣ እሱ እንደረዳቸውና ጎሉን እንዳገባ ከዚህ አረፍተ ነገር መረዳት እንችላለን ማለት ነው። So ሃሪ ማጓየር stepped forward when Manchester United needed him the most። ከዛ በኋላ አላለቀም። It's another tale ይለናል። Tale የምንለው ታሪክ ሲሆን ያንን ታሪክ tale የሚያስብለው ነገር ምንድን ነው? አንዳንዴ የተፈበረከ ወይም ደግሞ እንደው በቃ ዋሽተን የምናወራቸው ወሬዎች አሉ አይደል? እንደዛ አይነት ነገር፣ እንደዛ አይነት ታሪክ tale ይባላል። ወይም ደግሞ ለማመን የሚከብድ ማለት ነው። ስለዚህ it's another tale of the unexpected። Unexpected የሆኑ ነገሮች ያልተጠበቁ ነገሮች ናቸው። ስለዚህ ሼፊልድ ዩናይትድ በአሁን ሰዓት ላይ ማንቸስተር ዩናይትድን 2-1 እየመሩ ነው። This is unexpected። ስለዚህ ይህንን ታሪክ ብለን ብናወራ tale ወይም የማይታመን ነገር ፈጥረን ያወራነው አይደለም የሚመስለው። ስለዚህ it's another tale of the unexpected ያለበት ምክንያት ለዛ ነው፣ ያልተጠበቀ ውጤት ስለሆነ በትላንትናው ጨዋታ ላይ። ከዛ ማንቸስተር ዩናይትዶች ያው they're behind 2-1፣ 2-1 እየተመሩ ነው። ብሩኖ ፈርናንዴዝ is about to take the corner፣ የማዕዘን ምቱን ሊመታ ነው። ስለዚህ ብሩኖ ፈርናንዴዝ ከፊቱ እንደምንመለከተው ማለት ነው he is a man in a hurry። ለምሳሌ እናንተ I'm in a hurry የምትሉ ከሆነ ቸኩያለሁ እያላችሁ ነው። ብሩኖ ፈርናንዴዝ is a man in a hurry በሚልበት ጊዜ ብሩኖ ፈርናንዴዝ የቸኮለ ሰው ነው ተብሎ ሊተረጎም ይችላል። ብሩኖ ፈርናንዴዝ የቸኮለው ለምንድን ነው? His team is behind 2-1፣ የእሱ ቡድን በሼፊልድ ዩናይትድ 2-1 እየተመራ ስለሆነ he's in a hurry፣ እሱ ቸኩሏል። ስለዚህ ብሩኖ ፈርናንዴዝ ያው ከቡድን አጋሮቹ ጋር አይደል የሚጫወተው? Even though he's a man in a hurry፣ እሱ የቸኮለ ሰው ቢሆንም ማንቸስተር ዩናይትዶች they need to be a team in a hurry here፣ ማንቸስተር ዩናይትዶችም የቸኮሉ ቡድኖች መሆን አለባቸው እንደማለት ነው። ስለዚህ they need to work together with him፣ ከእሱ ጋር አብረው ልክ እሱ እንደቸኮለው ጎሎቹን ለማግባት መረባረብ እንዳለባቸው ነው የሚገልጸው። ስለዚህ ማንቸስተር ዩናይትድ need to be a team in a hurry በማለት የተናገረው ለዛ ነው። ከዛ ያው ብሩኖ ፈርናንዴዝ የመታው የማዕዘን ምት ወደ ጎል ተቀይሯል። ኳሷን እዚህ ጋር እያችሁት አይደለ? ነገር ግን እዚህ ጋር ጥፋት ስለተሰራ penalty has been given፣ ፍጹም ቅጣት ምት ተሰጥቷል እያለ ነው። ፍጹም ቅጣት ምት የተሰጠው በምንድን ነው? ለምሳሌ even though፣ even though ያ ነገር ቢሆንም እንደማለት ነው። ስለዚህ እዚህ ጋር የምናነሳቸውና ከ even though በኋላ የምናነሳቸው ሀሳቦች የሚቃረኑ ሀሳቦች ናቸው። ስለዚህ entire point ያው ጎል እንዲገባ ነው። ነገር ግን even though it's ended up in the back of the net፣ ኳሱ መረብ ውስጥ ቢገባም penalty has been given፣ ፍጹም ቅጣት ምት ለማንቸስተር ዩናይትድ እንደተሰጠ ነው አሁን የሚገልጽልን ማለት ነው። Even though Ball ended up in the back of the net፣ ኳሱ መረብ ውስጥ ቢገባም። ከዛ ያው ብሩኖ ፈርናንዴስ took penalty። ከዛ በኋላ ማንቸስተር ዩናይትዶች now they are level፣ አሁን አቻ ናቸው። ስለዚህ the man ይለናል፣ ሰውየው እንደማለት ነው። So often ዘወትር for Manchester United is ብሩኖ ፈርናንዴስ። ስለዚህ ያው step up የሚያደርገው ማንቸስተር ዩናይትዶች በሚያስፈልጋቸው ጊዜ የሚደርስላቸው ማን ነው? The man so often for Manchester United is Bruno Fernandes። እሱ ብሩኖ ፈርናንዴዝ ነው እና የማንቸስተር ዩናይትድ ደጋፊዎች ራሳቸው እንዴት በብሩኖ ፈርናንዴዝ ደስተኛ እንደሆኑ ተመልከቱ። Look at their faces, they are so happy። በጣም ደስተኛ የሆኑ ይመስላል በብሩኖ ፈርናንዴዝ ማለት ነው። ስለዚህ the man so often for Manchester United is Bruno Fernandes because he steps up when his team needs him the most ማለት ነው። የእሱ ቡድን በሚፈልገው ጊዜ እሱ step up ያደርጋል። ከዛ ብሩኖ ፈርናንዴዝ ፍጹም ቅጣት ምቱን አግብቶ አላቆመም። እዚህ ከምንመለከተው ቦታ ላይ ደግሞ በጣም ደስ የሚል ጎል አገባ። ስለዚህ ጋዜጠኛው ምን አለ? Trust Bruno Fernandes አለ። ብሩኖ ፈርናንዴዝን እመኑት እንደማለት ነው። ስለዚህ እናንተ ሰዎችን trust የምታደርጉ ከሆነ ታምናችኋላችሁ ማለት ነው። ስለዚህ ብሩኖ ፈርናንዴዝን ለምንድን ነው ማመን ያለብን? Trust him to come up with something special፣ በቃ ለየት ባለ ነገር ወይም ደግሞ ለየት ያለ ነገር ይዞ እንደሚመጣ ብሩኖ ፈርናንዴዝን እመኑት። He is indeed captain። በቃ እሱ የምር ትላንትና አምበል ነበር የሆነው። ለማንኛውም in this case, trust Bruno Fernandes to come up with something special። የሆነ ነገር special የምንል ከሆነ ለየት ያለ ነው ማለታችን ነው። ስለዚህ ብሩኖ ፈርናንዴዝ ለየት ያለ ነገር ይዞ እንደሚመጣ እመኑት ነው የሚለው። አራተኛውን የማንቸስተር ዩናይትድ ጎል ሆይለንድ አገባ። ስለዚህ ሆይለንድ ends ይለናል። የሆነ ነገር end ማድረግ ማለት መጨረስ አይደለ ወይም ማቋረጥ። ስለዚህ ሆይለንድ ያቋረጠው ወይም የጨረሰው ነገር ምንድን ነው? Six game drought። Drought ድርቅ ማለት ነው። ስለዚህ ያው ከዚህ አረፍተ ነገር የምንረዳው ሆይለንድ ለስድስት ጨዋታዎች ያህል ጎል እንዳላገባ ነው። ስለዚህ በዚህ መሰረት ትላንትና አራተኛውን የማንቸስተር ዩናይትድ ጎል 84ኛው almost 85ኛው ደቂቃ ላይ አግብቶ ስለነበረ ሆይለንድ ends or he ends a six game drought፣ የስድስት ጨዋታዎቹን ድርቅ አቆመ ወይም ደግሞ አለቀ እንደማለት ነው። ስለዚህ ያው የትናንትናው ጨዋታ ለማንቸስተር ዩናይትዶች ሁለት ጊዜ በተለይ በሼፊልድ ዩናይትድ ቢሸነፉ ኖሮ አስባችሁታል። 1-0 ሲመሩ፣ 2-0 ሲመሩ ነበረ። ስለዚህ ለማንኛውም it was eventful ይለናል። የሆነ ነገር it's eventful ብለን በምናወራበት ጊዜ በጣም interesting ወይም ደግሞ አንዳንድ ጊዜ በጣም ጠቃሚ የሆነ ነገር ነው እና የትናንትናው ጨዋታ it was በጣም interesting፣ በጣም ትኩረትን የሚስብ ነበር። ምክንያቱም በተለይ የማንቸስተር ዩናይትድ ምቀኞች ያው ዛሬ ሊሸነፉ ነው ብለው ያው በመቋጠር ሲያዩ የነበረም ሊሆን ይችላል። ለማንኛውም በዚህን ሰዓት ላይ it was eventful ነበረ as it always seems to be for Erik ten Hag's Manchester United። በቃ በአሁኑ ሰዓት ላይ የማንቸስተር ዩናይትድ ጨዋታዎች eventful ናቸው። ምን እንደሚፈጠር በማንቸስተር ዩናይትድ ጨዋታ አይታወቅም። ወይ እንደዚህ በሼፊልድ ዩናይትድ ጉድ ፈላ ዛሬ ሊሸነፉ ነው እንዲህ ብለን አስበን ከዛ ግን ሳይሸነፉ ሊወጡ ይችላሉ። አንዳንዴ ደግሞ ተሸንፈውም ሊወጡ ይችላሉ። ባለፈው ሳምንት አሁን ከኮቨንትሪ ጋር የነበረውን አስባችሁታል። Eventful ነበር እና for Erik ten Hag's United team በማለት የተናገረው ለዛ ነው። ማንቸስተር ዩናይትዶች ሼፊልድ ዩናይትድን ቢሆን እንኳን ደስ አላችሁ። Congratulations. I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። ነገ ሰው ይበለን።